እግር ኳስ ተጫዋቾች ጉዳት ካጋጠማቸው በኋላ የእውነት እዛ ቦታ ላይ ጉዳት አለብኝ የለብኝም የሚል አይነት ጥያቄ ይመጣባቸዋል፣ ግራ ይገባቸዋል። እንዴት ነው የሚያውቀው እንዳለበት የሚለውን የበለጠ ብታብራራለን።
ነው። ሌላኛው ከ joint instability ጋር በተገናኘ ያው naturally ም ሰውየው የ joint ኡ ሁኔታዎች ያሉበት ሁኔታዎች በጣም ይወስናሉ። ይሄ intrinsic ወይ ደግሞ ከራሱ ጋር ከሰውየው ጋር በተገናኘ ማለት ነው። ከሰውነትህ በላይ ዶክተር የለም። ለአንተ MRI ህም X-ray ህም CT scan ህም ሰውነትህ ነው መሆን ያለበት በነገራችን ላይ።
እንደ አንድ እግር ኳስ ተጫዋች ሳምንቱ እንዴት ሊሆን ይገባል? በጣም intensity የበዛ አይነት ስራ እየተደጋገመ ሲመጣ obviously ለጉዳት ያጋልጠዋል። ምን ያክል መስራት አለበት? Intensity ውስጥ ምን ያክል መሆን አለበት በሳምንት ውስጥ?
Of course እዛ አካባቢ ያሉ muscle ኦች በጣም ደካማ የሚሆኑ ከሆነ እነሱም tear ሊያደርጉ ይችላሉ። ትንሽ የመበጠስ ነገር ባህሪ ሊያሳዩ ይችላሉ። የብሽሽታችን አካባቢ ጋር በተገናኘ ያው እረፍት ሲያደርጉ ማለት ነው በራሱ ይመለሳል። Basically ብዙ የከፋ ጉዳት አይደለም፣ ወይ ደግሞ mild ወይ ደግሞ ደረጃ 1 የምንላት መጠነኛ የሆነች ጉዳት ነች። ትንሽዬ ህመም ታሰማናለች። በተወሰነ የእረፍት ጊዜ recover ሊያደርጉ ይችላሉ።
እንኳን ደህና መጣ ብለናል። በመጀመሪያ ከተጣበበ ጊዜ አክብረህ ታናሽነታችን ሳትመለከት ይህን interview ለማድረግ ፈቃደኛ ስለሆንክ በፊቱ ስፖርት እና በተመልካቾቹ ስም ላመሰግንህ እወዳለሁ።
እኔም አክብራችሁ ስለጋበዛችሁ በጣም አመሰግናለሁ ወንድሜ። እንዲሁም ደግሞ እንዳንተ አይነት ሰዎችን ማበረታታት ይገባናል። በዲጂታሉም በስፖርቱም ላይ ስላለ።
በጣም አመሰግናለሁ። እንትን አሁን ደግሞ በዓል ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል ተመልካቾችንም አንተንም እንኳን አደረሰ ልል እወዳለሁ።
እንኳን አብሮ አደረሰን። ተመልካቾች እንኳን አብሮ አደረሰን ብያለሁ። አመሰግናለሁ።
More ከኔ አንደበት ከሚሆን ይልቅ ራስህን ብታስተዋውቀን ለተመልካቾች በዚህ ጉዳይ ላይ አንተን የጠራሁበት ምክንያት ምን እንደሆነ እንዲያውቁ ብታስተዋውቀን ራስህን።
አዎ፣ ስሜ ዮሴፍ ይልማ ይባላል። በዋነኝነት ያው group aerobic workout trainer ነኝ። ያው personal የምሰራባቸው ሁኔታዎች አሉ። ያው ፊዚዮቴራፒው ላይ የገባሁበት ዋነኛ ምክንያት እንዳልኩ በነበረብኝ የትንሽ የ mild disc bulge ጉዳት ራሴን ለማከም በጣም ብዙ research በማድረጌና በጣም deep የሆኑ ጥናቶችን በማድረጌ በጣም expert ሆንኩኝ በሙያውና አሁን ደግሞ profession ኑን በደንብ እየተማርኩኝ ነው። ምናልባት physiotherapist የምሆንበትን ጊዜ ቅርብ ነው ብዬ ተስፋ
አዎ፣ ይህን ጉዳይ tackle ልናደርግ ያመጣሁበት ትልቅ ምክንያት ምንድን ነው? ያው እግር ኳስ ሲባል ከጉዳት የተለየ ነገር የለም። ሁሌም በእግር ኳስ ውስጥ ጉዳት ይኖራል። እንደ እግር ኳስ ተጫዋች ሳይጎዳ ያለፈ ያለ አይመስለኝም እና ይህን ጉዳይ የማያውቅ፣ concept ኡን የማያውቅ ተጫዋች በጣም ብዙ የሚያጣው ነገር አለ። አሁን የምናያቸው ራሱ ትላልቅ ተጫዋቾች አናያቸውም ነበር ይህ ፊዚዮቴራፒ የሚባለው ነገር በህይወታቸው ላይ እያስኬዱ የማይሄዱ ቢሆን ኖሮ። እና የመጀመሪያው basic ጥያቄ የሚሆነው ምንድን ነው? በተለይ እግር ኳስ ተጫዋች የኢትዮጵያ እግር ኳስ ተጫዋቾች ላይ ለጉዳት cause የሚያደርጋቸው ትልቁ reason ምንድን ነው? ትልቁ ምክንያት ምንድን ነው? በአብዛኛው ጊዜ ለጉዳት እንዲጋለጡ የሚያደርጋቸው ትልቁ ምክንያት ምንድን ነው?
አዎ፣ በጣም ጥሩ ጥያቄ ነው የጠየከኝ። Actually ጉዳት እንዳልከው ስፖርቱ ላይ በተለይ እግር ኳሱ ላይ ደግሞ ያው tackle ኦችም ስለሚኖሩ ንክኪዎችም ስለሚኖሩ ጉዳቱ የሚጠበቅ ነገር ነው። በዋነኛነት የሚጠቀሱ ግን የተወሰኑ ነጥቦች ይኖራሉ። በተለይ ጉዳት እንዲፈጠር የሚያደርጉ፣ እነሱን በጣም በሰፊው እመጣባቸዋለሁ። በተለይ እንዳልኩ ከኢትዮጵያኖች አትሌቶቻችን ጋር በተገናኘ በዋነኛነት ጉዳት ሊያጋልጣቸው የሚችለው በተለይ off season time ላይ በጣም ይሄ refreshing time ኣቸው ሰፋ ያለ ነው እና ብዙ ጊዜ active ሆነው አይቆዩም። Immediately ነው ወደ ስፖርቱ የሚመለሱት። ያ ደግሞ በጣም በበዛ ለአደጋ ያጋልጣቸዋል። On season ላይ ይሁን ደግሞ off season ብቻ ስፖርቱ practice ኡ ላይ የምንወስደው የፈሳሽ መጠን ማነስም፣ በነገራችን ብዙ ጊዜ ይሄ የመጠማት ምናምን ባህሪ ላናስተውል እንችላለን። በተለይ ቀዝቃዛ ወቅት ላይ የውሃ ወይ ደግሞ የፈሳሽ መጨረሳችንን ብዙ consider አናደርጋቸውም እና ሳናቃቸው ብዙ electrolyte ኦችንም ሆነ ሌሎች ነገሮችን lose እናደርግና Dehydrate ስለምናደርግ በዛ ምክንያት ስፖርቱ ላይ ጉዳት ልናስተናግድ እንችላለን። ሌላኛውና ዋነኛው ነጥብ ደግሞ regular የሆነ ይሄ warm up and stretching፣ በነገራችን ላይ ቀላል የማይባሉ ናቸው እነዚህ በማንኛውም ስፖርት actually specifically በእግር ኳስ መጠየቄ ነው እንጂ ይሄ ማሟሟቅ ማለት ያው ሰውነትን ትንሽ ባንቀሳቀስ ቁጥር የልብ ምትህ ከነበረበት መጠን እንዲጨምር ነው የምታደርገው። የልብ ምትህ ይጨምራል ማለት implication ኑ ደግሞ የደም ስርጭት፣ ያ ማለት ልብ ወደ ተለያዩ የሰውነት አካል የሚያደርሰው የደም መጠን በጣም ይጨምራል። ደም ውስጥ ደግሞ ምግብም ይኖራል። ወደ ተለያዩ ሴሎቻችን በእንደዛ አይነት መልኩ ነው። ይህ ከሆነ በኋላ ደግሞ ሰውነታችን stretch ማድረግ አለበት። ለምሳሌ ይህንን ያው በነገራችን ላይ በተቻለ መጠን ለአንተም ተመልካቾችም ሆነ ምናልባት ሌሎች ለሚመለከቱንም ሰዎች ከጉዳቶች ጋር የተገናኙ ቀለል አድርጌ እንትኑንም ሳላወሳስብ፣ ብዙ ጊዜ ሐኪም ቤት ስትሄድ ብዙ ጉዳት ስለሚጠቀሙ ሐኪሞቻችን ሳንረዳቸው ነው የምንመለሰው። እንዲገባቸው አድርጌ ቀለል አድርጌ በተለይ ከጉዳቶች ጋር የተገናኙ ነገሮችን በደንብ አስረዳቸዋለሁ። እንበልና ለምሳሌ አሁን ከ stretching ጋር በተገናኘ ወይ የሻይ ብርጭቆ ተጠቅመህ ታውቃለህ? Immediately የሆነ ቀዝቃዛ ነገር ስትጨምርበት ወይ ደግሞ በጣም የሞቀ ነገር ስትጨምርበት ስብር ይላል። That's the same way human body ም እንደዚሁ ነው የተሰራው። ያ ማለት ምንድነው መሰለህ፣ either ማሟሸት አለብህ ወይ ደግሞ ቀድሞ ሙቀቱን ማለማመድ አለብህ ወይ ደግሞ ከመጨመር በፊት የሆነ እንትን adaptation ኦችን መፍጠር አለበት። ገባ? ያ ማለት ነው stretch የምታደርገውም ሰውነትህ sprain ስታደርግ ወዲያው ልቅቅ እንዳይል መጀመሪያ ታሳስበዋለህ ማለት ነው። እዚህ muscle ህንም ሊሆን ይችላል፣ ligament ኦችንም tendon ኦችንም ሊሆን ይችላል። መጀመሪያ ታሳስበዋለህ። ካለማመድኩ በኋላ ስትበት ለዛ በቀላሉ adapt ያደርጋል። Immediately ከሆነ ግን የ tears ያጋጥማል እና በጉዳት ይህንን ነጥብ እመለስበታለሁ። ያው አሁን የጠየከኝ ምክንያቱን ነው አይደለ? Cause ኦቹ ስለሆነ cause ኦች ግን በነገራችን ላይ በምንጭነት እነዚህን ለማዘጋጀት ይሄ National Library of Medicine ን እና International Journal of Science ን ተጠቅሜያለሁ ያው as reference። በዋነኛነት risk factors የሚባሉት ያው በሁለት ይከፈላሉ። Intrinsic እና extrinsic ይባላሉ። ከሰውየው ጋር በተገናኘ intrinsic ማለት ከሰውየውና ሰውየው ችግር ጋር በተገናኘ ጉዳቶቹ ሊያጋጥሙት ይችላል። ለምሳሌ ሁሉም ከእድሜ መጨመር ጋር ሊሆን ይችላል። እንትኑ ላይ ወይ ደግሞ የጡንቻው ድክመት ሊሆን ይችላል። በተለይ hamstring አካባቢ፣ ይሄ quad አካባቢ ላይ ብዙ የስፖርት የማሰራት ባህላችንም በጣም ጥሩ ስላልሆነ የከሱ ድክመትና አቅም ጋር በደንብ የተገናኙ ነገሮች አሉት። ሌላኛው ደግሞ ቀድሞ የነበረበት ጉዳት ካለ፣ ለምሳሌ ሰውየው ለምሳሌ ankle sprain፣ ይሄ እዚህ እንትናችን ላይ ቁርጭምጭሚታችን የተጎዳ ከሆነ ከ40 እስከ 70% ደግሞ የመመለስ probability አለው። ገባ? ከዚህ በፊት የተጎዳ ከሆነ ድጋሚ ለጉዳት የመጋለጥ እንትኑ በጣም ከፍተኛ ነው። ሌላኛው ከ joint instability ጋር በተገናኘ ያው naturally ም ሰውየው የ joint ኡ ሁኔታዎች ያሉበት ሁኔታዎች በጣም ይወስናሉ። ይሄ intrinsic ወይ ደግሞ ከራሱ ጋር ከሰውየው ጋር በተገናኘ ማለት ነው። ሌላኛው ደግሞ extrinsic ደግሞ external የሆኑ factor ኦች ደግሞ ሊኖሩ ይችላሉ ከሰውየው ጉዳት ጋር በተገናኘ፣ ገባ? ለምሳሌ ፒቹ ሊሆን ይችላል፣ የሜዳው ሁኔታ ሊሆን፣ አዎ፣ እነሱ ለምሳሌ ለጉዳት ሊያጋልጡ ይችላል። Training መጠኑ ለምሳሌ የ training መጠኑ ማለት exercise ኡ ላይ የሚቆይበት ጊዜ፣ ለምሳሌ አሁን እናንተ exercise እንትኑ ወደ ዋናው ስፖርት ከመግባታችሁ በፊት training ላይ ምናምን ትቆያላችሁ አይደል? የእሱ ድግግሞሽ ብዛት strain ስለሚፈጥር ማለት ነው። የእሱ የድግግሞሹ ብዛት፣ ስፖርቱ ላይ የቆየበት ቀን፣ በቀን የሰራው የ cardio እና የ resistance training መጠን ብዛት፣ እነዚህም ደግሞ extrinsically ለሰውየው የመጎዳት ሁኔታዎች አስተዋጽኦ ያደርጋሉ። ሌላኛው ሰውየው ራሱ የሚያደርገው external የሚጠበቁ ጥንቃቄዎች፣ ጫማውም ሊሆን ይችላል። Of course የሚያደርገው ጫማ ሊሆን ይችላል። ሌላኛው ይሄ ጋምባ ላይ መከላከያ ምናምን ማድረግ ምናምን፣ እነዚህ externally ሌሎች አሉ፣ taping bracing የምንጠቀልላቸው የምናስራቸው ነገሮች አሉ አይደል? የ joint ኦቻችን በተለያየ ቦታ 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 ላይ። ስለዚህ እነዚህ ደግሞ externally ለሰውየው ጉዳት ትልቁን አስተዋጽኦ ያደርጋሉ። እነዚህ ምክንያቶች ናቸው ያው አንድ ሰው በቀላሉ ለጉዳት እንዲዳረግ ምክንያት የሚሆነው።
በአብዛኛው ጊዜ ትልቅ problem የሆነው ነገር ምንድን ነው?
እግር ኳስ ተጫዋቾች ጉዳት ካጋጠማቸው በኋላ የእውነት እዛ ቦታ ላይ ጉዳት አለብኝ የለብኝም የሚል አይነት ጥያቄ ይመጣባቸዋል፣ ግራ ይገባቸዋል። ምክንያቱም pain ም ይሰማቸዋል። ነገር ግን ሄደው እንዲህ ዶክተር ጋር ራጅ ኤክስሬ ምናምን ሲደረግ ምንም የለብህም ምናምን፣ ግን still pain ይሰማቸዋል እና የእውነት ጉዳቱ አለብኝ የለብኝም ወይ፣ ምን አይነት symptom ነው ማየት ያለብኝ ጉዳቱ እንዳለብኝ ምናምን የሚል ጥያቄ ይመጣባቸዋል። እና ይሄ እንዴት ነው አሁን ለምሳሌ አንድ ተጫዋች ጉልበት ጉዳት ካለበት እንዴት ነው የሚያውቀው እንዳለበት የሚለውን የበለጠ ብታብራራልን።
በጣም አመሰግናለሁ። አሁንም በጣም ቆንጆ ጥያቄ ነው። ይሄንን በሌላ ቦታም ተጠይቄያለሁ። ምንድን ነው መሰለህ፣ እንደው ያው አሁን ለምሳሌ young ምናምን ሲሆኑ ስፖርቱን ለመጫወት ከሚኖራቸው ጉጉት እና ፍላጎት አንጻር ከብዙ ጥቅም አንጻር ማለት ነው። እና ሰውነታችን በነገር ላይ እንደ ሁልጊዜ እኔ ቪዲዮዬንም አይተኸው ከሆነ ከሰውነትህ በላይ ዶክተር የለም። ለአንተ MRI ህም X-ray ህም CT scan ህም ሰውነትህ ነው መሆን ያለበት። በነገራችን ላይ ከሰውነት በላይ ሊነግርህ የሚችልም ሰው የለም፣ ሊነግርህ የሚችልም material ም imaging material ም የለም። ስለዚህ ነው በጣም consider ማድረግ ያለብን። እና ብዙ ጊዜ ሰዎች ignorance ነው፣ ignore ስለሚያደርጉት ነው እንዳልኩ በብዙ ፍላጎቶች። ለምሳሌ እግር ኳስ ጨዋታውን miss ማድረግ አይፈልግም። አንደኛ ነገር ማድረግ አይፈልግም። እዛ ጋር ራሱን የሚያሳይበት፣ ራሱን የሚሰጥበት ቦታ ነው። ሁለተኛ የሚዝናናበት ነገር ስለሆነ ምናምን በተለያየ ራሱ ራሱንም ጭምር ለመሸወድ ህመም የለብኝም ጉዳት የለብኝም ከማለት ነው የሚነሳ ነው እንጂ ጉዳት በእርግጠኝነት feeling ኡ አለ። ጉዳቱ ደግሞ በትክክልም ደግሞ ይነግርሃል፣ አቁም ጉዳት አለ። Of course ደግሞ ምንድን ነው በእንትን በጉዳት እንትን ላይ ከዚህ በፊት አንድ እንትን ያልኳት የ endorphin የምትባለው ሆርሞን አለች የምታመነጭ፣ እቺ natural painkiller ነች፣ ተፈጥሯዊ ነች። እቺ ነገር ምንድን ነች መሰለህ? አይምሮ ለምሳሌ የምትወደውን ነገር ስታደርግ፣ ለምሳሌ ስፖርት ስትሰራ፣ ኳስ ስትጫወት ትዝናናለህ፣ ደስ ይልሃል። ሌሎች ነገሮችም ገባ እንደዚህ የሚያዝናና ነገር ላይ ስትሆን ለአይምሮ የሚሄደውን ህመም ይሄ endorphin የሚባለው ሆርሞን ይዘጋዋል። ህመሙ ወደ አይምሮ አይሄድም። ስለዚህ አይምሮ react አያደርግም። ለዛ ነው ልክ ስፖርቱ ላይ ስትቆይ፣ አንተ ስፖርቱ ላይ ስትቆይ ያ ሆርሞን ምን ያደርጋል? ጤነኛ እንደሆንክ፣ ደስተኛ እንደሆንክ፣ ምቹ እንደሆንክ ምናምን ያደርጋል። ስለዚህ አንተ feel አታደርገውም። Already ስፖርቱን ጨርሰህ ቤት ከገባ በኋላ ነው ብዙ ጊዜ feel ከመጀመሪያ በፊት sign ሊያሳይህ ይችላል። ትቶ ስንት ስትል enjoy እያደረግህ ስለሆነ already እንትን ይልልህና በእንደዚህ አይነት የሚሆንባቸው አጋጣሚዎች አሉ እንጂ ያው ignore ካላደረገው በስተቀር ሰውነትህ ምልክት ይሰጣል።
Okay፣ ዋይ እሱ ገባኝ። እንትን አንዳንዴ ይሄ የስራ exaggeration በጣም exaggerate ሲሆን muscle ኣችን ብዙ ስራ ሲበዛበት ነው ብለኸኛል ጉዳት በአብዛኛው ጊዜ የሚያጋጥመው። እና እንደ አንድ እግር ኳስ ተጫዋች ሳምንቱ እንዴት ሊሆን ይገባል? በጣም intensity የበዛ አይነት ስራ እየተደጋገመ ሲመጣ obviously ለጉዳት ያጋልጧል። ምን ያክል መስራት አለበት? Intensity ውስጥ ምን ያክል መሆን አለበት በሳምንት ውስጥ?
ምንድን ነው መሰለህ፣ Americans College of Sport Medicine normally ለ health related ከሆኑ እንትኖች ጋር የሚያዛቸው የስፖርት መጠኖች አሉ። ለምሳሌ more intense ከሆኑና ስፖርቶቹ የሚሰሩት በሳምንት ስንት ደቂቃ መስራት አለበት ተብሎ ለሚጠይቅ ሰው 150 ደቂቃ በሳምንት፣ ያ ማለት 50 50 ደቂቃ 3 ቀን መስራት አለበት ይላል። በጣም vigorous ደግሞ በጣም high intense ምናምን ከሆነ ደግሞ 75 ደቂቃ ብሎ ወደ ታች ያወርድበታል። በ normal በጤናው ደረጃ ነው። በስፖርተኞች ደረጃ ስንሄድ ግን ስፖርተኞች፣ እግር ኳስ ተጫዋቾች most probably young ናቸው። እድሜያቸውም ከ25 ምናምን በታች ውስጥ ነው የሚገኙት። ሁለተኛ high የሆነ በጣም ከፍተኛ የሆነ metabolic rate ይኖራቸዋል ከ normal ኡ ሰው አንጻር። ስለዚህ የነሱ at least አሁን 3 ቀን ምናምን የሚለው እንትን እናደርግና like በጣም በዛ ያሉ time ሊሰሩ ይችላሉ። Even በቀን ሁለቴም ሊሰሩ ይችላሉ። ስለዚህ በሳምንት ከ6 እስከ 7 ጊዜ መስራታቸው ራሱ strain ኑ happen ካላደረገ በስተቀር normal ነው ብዬ ነው እኔ recommend የማደርገው። Exactly ያው በእግር ኳሱ እውቀቱ ስለሌለኝ እርግጠኛ መሆን ስለማልችልም፣ ይሄ ግን በጣም በቂ ነው።
Like 5 ቀንም 6 ቀን ቢሰሩ ችግር የለውም። One ቀን recovery time ብሰጣቸውም ራሱ like በጣም አንደኛ young ናቸው፣ ሁለተኛ እንዳልኩ በ high የሆነ metabolic እንትን አላቸው፣ ሶስተኛ ደግሞ በጣም resist ማድረግ የሚችል tendons ም ligament ም muscle ም አላቸው ከሌላው እንትን አንጻር፣ ገባ? ስለዚህ ጫናው ከፍ ይልባቸዋል ለ professionality ለማደግ እንትን የሚሉ ከሆነ።
Okay። አሁን ይሄ በዚህ ስናወራ እንደዚህ exaggerated የሆነ muscle ን solve የምናደርግበት አንደኛው ትልቁ እንትን recovery ነው። የሆነ quality የሆነ recovery ከሌለ፣ የ recovery session ከሌለ በጣም ብዙ የምንጎደው ጉዳት አለ፣ እሷን ብቻ በማጣታችን ማለት ነው። እና ምን ያክል essential ነው recovery? ከጉዳት የሚቆጥበን ያክል እንዴት ይቆጥበናል recovery? እና recovery ን የማያውቅ ተጫዋች ምን ይጎዳል የሚለውን ብታብራራለን።
በጣም ጥሩ፣ በጣም ጥሩ። Recovery ያው ማለት እኔ ባለሁበት ሙያ normally አሁን specifically የስፖርተኛ እግር ኳስ አናድርገውና እንደው በአጠቃላይ ስፖርተኛው የሚለውን አንድ concept ቷን እንሰዳትና ወደ እግር ኳስ ደግሞ እንመጣለን። Recovery በጣም underestimate የምትደረግ ነገር ነች ታውቃለህ። እኛ ሀገር በተለይ recovery time በጣም underestimate የምትደረግ ነገር ነች እና even በስፖርት ቦታ personally train የማደርጋቸው ሰዎችም ይሁኑ እዛው ስፖርት አካባቢ የማውቃቸውን ሰዎች ሳሰራም ይሁን ሲሰሩ recovery time ላይ በጣም የሆነ ቸልተኝነቶችን አያለሁ። በሳይንሱ አንድ ጡንቻ ለምሳሌ በነገር ላይ ስፖርት ስትሰራ ስፖርት የምትሰራበት ቀን እነዛን tissue ወይ ደግሞ የዛን የጡንቻ tissue መግደል ነው የምታደርገው፣ ትገለዋለህ እንጂ እኮ አታነሳም by the way። ከዛ next day ያ ጡንቻ ምን ያደርጋል? አሁን ዛሬ exert ያደረኩበት ከፍተኛ ኃይል ይኖራል አይደል? እሱን የሚቋቋምበት ተጨማሪ energy ይዞ ይመጣል። ተጨማሪ ሴል ማለት ነው። አየህ፣ አቅሙ አንተ ባለፈው exert ካደረክበት ክብደት ጋር የሚመጣጠን እንትን ሆኖ ይመጣል። እሱንም ደግሞ ስትገባ ተጨማሪ ከፍ እያደረገ ይመጣል። ለዛ ነው ጡንቻችን ከፍ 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 እያለ የሚሄደው ጫና ስናበዛ የነበሩት ሴሎች እየሞቱ እየሞቱ ሲሄዱ። ሆኖም ታዲያ እንደዚህ ልክ ስትገላቸው ወይ ደግሞ እነዚህ ሴሎችም tissue ዎች እንትን ሲሉ recover ማድረግ ነው። አሁን አንድ ጡንቻ ማለት ነው recover ለማድረግ ከ24 እስከ ከ48 እስከ 72 ሰዓት recovery time ይጠይቃል። ማለት እስከ 3 ቀን፣ ሁለት እስከ 3 ቀን ሰውነታችን recover ማድረግ የሚችለው normally። እና በጉዳቶችም ላይ አሁን በተለይ ከስፖርተኞች ጋር በተገናኘ አሁን እንኳን exactly እርግጠኛ አይደለሁም፣ ሳይንሱ እየተቀየረ ነው። ግን ለ40 ዓመት ሲያገለግል የነበረ አንድ therapy፣ effective የሆነ therapy አለ፣ RICE የሚባል። RICE፣ R rest ነው፣ I ice ነው፣ C compression፣ ከዛ ደግሞ E elevation የሚባለው በስፖርቱም ላይ አለ። ያው ስፖርተኛ ነው ይህንንም እንትን መጀመሪያ የተጠቀመበት of course ስፖርት ሳይንሱ ላይ እና የመጀመሪያው ስራ even strain ምናምን የሚባሉ ነገሮች ራሱ ሲያጋጥሙ፣ እነዚህ mild የሆኑ strain ኦች ምናምን ሲያጋጥሙ ራሱ ለ recovery rest የመጀመሪያው ስራ፣ ማንኛውም ሁኔታ ቦታ እረፍት እንዲያደርግ ብቻ ነው የምንመክረው ነው። Recovery እጅግ በጣም ከፍተኛ የሆነ አስተዋጽኦ አለው።
አንድ ተጫዋች አሁን recover ም ለማድረግ ቅድም እንዳልኩት ጉዳቱ እንዳለበት ራሱ ማወቅ አለበት። በደንብ recovery ከጉዳት አንድ heal ለማድረግም ራሱ ትልቅ step ነው recovery። እና አንድ ተጫዋች ማለት ነው ልክ ሲጎዳ መጀመሪያ ማድረግ ያለበት ነገር ምንድን ነው? ልክ ይሄ ጉዳቱ እንዳይባባስ፣ እየተባባሰ እንዳይመጣ፣ ለቀጣይ ጊዜም ራሱ ይሄ ጉዳቱ ዝም ብሎ በእንትን በተራ ነገር ተመልክቶት ጨዋታውን እየቀጠለበት ከሚሄድ፣ ልክ እንደተጎዳ ካወቀ ያ ተጫዋች መጀመሪያ ማድረግ ያለበት step እና ቀስ በቀስ እንዴት ወደ ደረጃ ሊያደርስ ይችላል ያን ጉዳት?
ምንድነው መሰለህ፣ RICE ያልኩህ ነዋ። አሁን የምንጠቀመው ለጊዜው ሳይንሱ disprove አድርጎልን የተሻለ ነገር አለ። አሁን ላይ ice ህመሞች ቶሎ እንዳያገግሙ እያደረገ ነው የሚሉ ውጤቶች እየወጡ ነው። ያው እርግጠኛ ስላልሆንኩ እስካሁን ድረስ በድሮ ነው የምንጠቀመው ማለት ነው። RICE የሚባል፣ አዎ፣ RICE የሚባል ስትራቴጂ ይኖረናል። በመጀመሪያ ደረጃ ይህ ሰውዬ፣ ይህ ተጫዋች ጉዳት ካጋጠመው the first፣ እየተሰማ አይደለም? አዎ፣ የመጀመሪያው ስራ የሚሆነው ለዛ ተጫዋች እረፍት ነው የምታደርግለት። ከዛ እዛ የተጎዳው ቦታ ወይ ጉልበት ወይ እዚህ ወደ ታች እንደዚህ calf አካባቢ ምናምን ከሆነ እዛ አካባቢ እብጠት እንዳይፈጥር ያው ድሮ ስንፈነከት የምታውቀው በረዶ እሸው ምናምን ነገር ይባላል። ያው scientific ነው፣ ምክንያት አለው። ወደዛ አካባቢ ደም flow አድርጎ እንዳይጠራቀም ማለት ነው። ገባ? የመጀመሪያው ደረጃዎች። ስለዚህ ወደዛ ሄዶ ደሙ እንዳይጠራቀም የሁለተኛ ስራ የሚሆነው በበረዶ ነው የሚታሸው እዛ አካባቢ ላይ፣ ጉዳቱ ያጋጠመበት አካባቢ ላይ ማለት ነው። አዎ፣ በበረዶ ከታሸ በኋላ ደግሞ C compression ይባላል። ይሄ compression የሚባለው ደግሞ ምንድነው የምናደርግበት መሰለህ? Any bandage ምናምኖች አጠገባችን የሚኖሩ ከሆነ በ bandage ይታሰራል። የመጨረሻው elevation የሚባለው ነው። Elevation still አሁንም ደግሞ ወደ ታች እንዳይወርድ እግሩን ወደ ላይ ሰቅሎ መቀመጥ አለበት ተብሎ ስለሚታሰብ ብዙ ጊዜ የተጎዳ ሰው አይተህ ከሆነ ትራስ ምናምን ነገር እግሩ ይደረግና እግሩን ትራስ ላይ ሰቅሎ እንዲተኛ ነው የሚመከረው፣ ወይ ከአንገቱ ምናምን ትንሽ ወደ ታች አጋድሎ ማለት ነው። በእንደዚህ አይነት way ራሱን treat ማድረግ ይችላል ጉዳት ያጋጠመው ሰውዬ። Most probably ግን ጉዳቱ mild የሚሆን ከሆነ ግን እነዚህም ደረጃዎች ላያስፈልግ ይችላል። ለምሳሌ የ compression ምናምን elevation ምናምን ላይጠቀም ይችላል። እረፍት ብቻ በማድረግ እንዳልከው በ recovery ይህ ሰው ራሱን ሆነ መታከም ይችላል ብለን እንደመድማለን።
በእግር ኳስ ላይ በአብዛኛው ጊዜ የሚነሱ common የሆኑ አምስት ጉዳቶች አሉ። በተለይ እንዳለ ደግሞ የሚያያዙት ማለት ይቻላል የ joint ጉዳት ተብሎ ነው የሚወሰዱት። እንደዚህ ቁርጭምጭሚት ጋር፣ ጉልበት፣ hip፣ ብሽሽት እና ወገብ ናቸው። በአብዛኛው ጊዜ እነዚህ አምስቱ ናቸው ኳስ ላይ የሚያጋጥሙ ጉዳት። እና አሁን ከቁርጭምጭሚት just ብንጀምር ለእያንዳንዱ maybe አንተ ከቁርጭምጭሚት ጀምረህ ለእያንዳንዱ ምንድነው cause የሚያደርጋቸው እነዚህ? አሁን ለምሳሌ ቁርጭምጭሚት ጉዳት ምንድነው cause የሚያደርገው እና እንዴት prevent ልናደርግ እንችላለን? ጉዳቱ ከደረሰብን ደግሞ ምን አይነት exercise፣ maybe አንተ account ላይ፣ guys ኦች፣ የእሱ account ገብታችሁ ብታዩት እንደዚህ አይነት ቪዲዮዎች በደንብ በበለጠ ታገኛላችሁ። እንዴት prevent እንደምታደርጉ፣ ከተጎዳችሁ ደግሞ እንዴት ቶሎ ወደ healing ደረጃ እንደምትደርሱ የሚያሳዩ ቪዲዮዎች አሉ። ገብታችሁ ማየት ትችላላችሁ። ከስር አስቀምጥላችኋለሁ። እና እንዴት ነው እነዚህ ሶስቱን ነገሮች የሚያደርጉት? Prevent እንዴት ያደርጋሉ? ከተመጣ ጉዳቱ ከመጣ ደግሞ እንዴት heal ያደርጉታል? እና ምንድን ነው cause የሚያደርገው? ለእያንዳንዱ ብታብራራልኝ።
እሺ፣ አመሰግናለሁ። ያው account ኤንም recommend ስላደረክልኝ በተቻለ መጠን እንዳልከው link ኡንም አያይዝልኝና አዎ በዩቲዩብም ልመጣ ስለምችል ምናልባት እሱንም የሚቻል ከሆነ recommend ታደርግልኛለህ ለተመልካቾቹ። በጣም አመሰግናለሁ ለሀሳቡ። እንዳልከው common ከሆኑ ጉዳቶች እንጀምር። ያው common ተብለው አምስቱ ይውጡ እንጂ ሌሎች በጣም በእግር ኳሱ እንደ concussion የሚባል ራሱ የአይምሮ ችግር ጉዳት ሁላ ጭምር ያጋጥማል። Actually ብዙ ናቸው ሊያጋጥም ይችላል። Rotator cuff ምናምን ያጋጥማል። እዚህ ጋር ሌሎች ጉዳቶች አሉ። እንዳልከው ግን ዋና ዋና ያልካቸውን እናውራባቸው። የመጀመሪያው ankle sprain ነው። ምንም ጥያቄ የለውም። Ankle sprain እኔም ራሴ በእግር ኳስ ላይ ያጋጠመኝ አንድ experience ያደረኩት ነገር ነው። እንዳልኩህ መጀመሪያ exposed ከሆንክ፣ ድሮ በልጅነትህም እንኳን ታመህ ከሆነ ደግሞ የመመለስ probability በጣም ከፍተኛ ነው። Ankle sprain የሚባለው ከ70% የመመለስ እንትኑ ይጠበቃል። Ankle sprain አሁን መጀመሪያ ቅድም የገለጽኩልህን ነጥቦች ባቸዋለሁ ወይ ለአጥር ወይ ለብሎኬት ብዬ ማያያዣ ያልኩህን ነገሮች concept ኦች አሁንም ከዚህ ጋር እናያይዛቸዋለን። Ligament ኣችን ነው። Ligament ማለት ይሄ ጅማት ማለት ነው። ገባ? በድንገት high sprint ላይ ሆነ ሊሆን ይችላል። ድንገታዊ የሆነ rotation ስታደርግ ወይ በድንገት እግር ሲታጠፍ፣ እንደዚህ balance እግር ሲታጠፍ ምናምን እነዚህ ጅማቶች ቅድም በነገርኩ መሰረት ከደረጃ 1 እስከ ደረጃ 3 ድረስ ጉዳት ሊደርስባቸው ይችላል። አዎ፣ ደረጃ 1 ከሆነ በራሱ በ rehabilitation ወይ ደግሞ recover በማድረግ በራሱ ጊዜ ሊመለስ ይችላል በጣም በጥቂት ቀናቶች ውስጥ። ደረጃው በጣም ከፍ የሚል ከሆነ ግን like ደረጃ 2 እና ደረጃ 3 ከሆነ ደግሞ even መጨረሻ ላይ እንትንም ሊያስፈልገው ይችላል። ምንድነው surgery ም ሊያስፈልግ የሚችልበት ሁኔታዎች አሉ። ለምሳሌ አሁን ከጉልበት ጉዳት ጋር በተገናኘ አሁንም still ደግሞ እዛው ጅማቶቻችን ላይ እንቆይና እንግዲህ አስበው፣ አንድ ሰው ወጥ አንድ አካል ቢኖረው የሚታጠፍበት ቦታ አይኖረውም ማለት ነው አይደለም? ስለዚህ ፈጣሪ ራሱ ሲሰራን እንድንተጣጠፍ አድርጎ ነው የሰራን። እንድንተጣጠፍ ተደርገን የተሰራ ነው ማለት ምን ማለት ነው? Somewhere አንዱ የሆነ ቦታ break ያደርግና ወደ ሌላ ቦታ ይቀጥላል።
ይኸው አሁን ለምሳሌ እዚህ ጋር ይመጣል፣ እዚህ ጋር break ያደርጋል፣ ይቀር። ጉልበትም ላይ እንደዛው ነው። ከዚህ tibia የሚባለው እንትናችን ይሄ quad ኣችንን ይዞ የሚወርደው አጥንት አለ። ከታች ደግሞ የሚመጣ አንድ አጥንት አለ፣ femur። ሁለት አጥንቶች አሉ። ሁለቱ ጋር scapula በምትባል፣ ምንድነው፣ patella በምትባል እንትን ይገናኛል፣ እዛ ጋር ይገናኛል። ግን ምንድነው ከላይ ከታች የሚሄደውን፣ ከታች የሚመጣውን እግራችንና ከላይ የሚወርደውን እግራችንን የሚያያይዘው ምንድን ነው? ዝም ብሎ አልተቀመጠም፣ ወይ ደግሞ ቀጥ ብሎ የወጣው የወረደ ወጥ እንትን አይደለም አይደለ? እዚህ ጋር አለው። ስለዚህ እዚህ ውስጥ ገመዶች አሉ። ያው deeply ገብተህ ስታየው ገመዶች አሉ። እነዚህ ገመዶች ጅማቶች ናቸው። ገመዶቹ እንደዚህ ፊትና ኋላ ሆኖ ነው የተቀመጡት። እንደዚህ ፊትና ኋላ ሆኖ ነው የተቀመጡት። እንደዚህና እንደዚህ ማለት ነው። በውስጥ በኩል ያሉት ጉልበታችን ውስጥ ማለት ያያያዙት እነዚህ። ይሄ ከፊት ለፊት ሲሆን ብዙ ጊዜ አሁንም still የ medical concept ኦቹን ለማስረዳት ያህል ከፊት ለፊት ሲሆን anterior ይሉታል፣ ከኋላ ሲሆን posterior ይሉታል፣ side ላይ ሲሆን lateral ይሉታል። Normally እንደዚህ ነው በ concept ደረጃ የሚጠቀሙባቸው ሀሳቡን። ስለዚህ እነዚህ ገመዶች አንደኛው anterior ከፊት ለፊት ያለው፣ posterior ከኋላ ያለው ይሆናሉ። Laterally ከጎንና ከጎንም አሉ። እነ meniscus tears ደግሞ meniscus ም የሚባሉ part ኦች አሉ ጉልበታችን ላይ ስንመጣና እነዚህ ነገሮች አሁንም ባስረዳው ልክ ወይ በጣም ሲለጠጡ ደረጃ 1፣ ወይ በጣም ተለጥጠው ትንሽ scratch ሲያጋጥማቸው፣ partially scratch ሲያደርጉ ማለት ነው። Partially scratch ሲያደርጉ ወይ በደንብ አልተበጠሱም ወይ ደግሞ ሙሉ ለሙሉ አልተላቀቁም። ሶስተኛ ደረጃ grade 3 የምንለው ደግሞ ሙሉ ለሙሉ እነዚህ ገመዶች ሲላቀቁ ማለት ነው። አንደኛው ይለቃል። ብዙ ጊዜ ስፖርተኛ በተለይ እግር ኳስ ተጫዋቾችን የሚያጋጥማቸው ከፊት ለፊት ያለው ligament ብዙ ጊዜ ይላቀቃል። Even ይሄ ቫንዳይክ ምናምንም አጋጥሞታል የሚል ነገር አይቻለሁ ከዚህ በፊት። አሁን anterior ligament እነ ማይክል ኦዌንም ምናምን የዚህ exposure ኡ ነበራቸው የእንትን እና ሙሉ ለሙሉ ሲላቀቅ ብዙ ጊዜ በ surgery ነው የሚያያይዙት። ሆኖም still የነዚህ የጅማቶች ወይ የ tendons ኦች ወይ ደግሞ የጡንቻዎቻችን እንትኖች መሳሳብ ወይ መበጠስ ወይ ደግሞ ሙሉ ለሙሉ መለያየት ምናምን ነው ለዚህ አይነት ጉዳት የሚያጋጥመን ማለት ነው። አሁንም still ከጉልበታችን ጋር በተገናኘ groin ኣችንም ጋር ስትሄድ ይሄ በተለይ ይሄ immediately ኳስ ምናምን kick ስታደርግበት ከ hip ጀምሮ እዚህ አካባቢ groin ኣችን ላይ power ያለው shooting ኦች ምናምን ስታበዛ of course እዛ አካባቢ ያሉ muscle ኦች በጣም ደካማ የሚሆኑ ከሆነ እነሱም tear ሊያደርጉ ይችላሉ። ትንሽ የመበጠስ ነገር ባህሪ ሊያሳዩ ይችላሉ። የብሽሽታችን አካባቢ ጋር በተገናኘ ሌላኛው ይሄ ምናልባት አሁን ከእነዚህ መገጣጠሚያዎች ብዙዎቹ በነገራችን ላይ ያው እኔ አንድ የገባኝ ነገር ተያያዥነት አላቸው ታውቃለህ። የጉዳታቸውም አይነት plus ደግሞ እንትናቸውም ምንድነው type ኡ ብዙ ጊዜ ይመሳሰላሉ መገጣጠሚያ ላይ ያሉ ጉዳቶች። ምክንያቱም ሁሉም የተገጣጠሙት በተመሳሳይ ነገር ነው። ወይ በዚህ በምንድነው በ ligament ነው፣ በቃ እሱ ሲበጠስ ምናምን ነው ጉዳቱ የሚያጋጥመው፣ ወይ ደግሞ ጡንቻችን ራሱ ወይ ደግሞ ራሱ tendons የምንለው፣ በአማርኛው exactly ምን እንደሆነ ስላላወቁ ነው ላብራራ ያልቻልኩት። ሌላኛው still ከእግር ኳሱ ጋር በተገናኘ ሊያጋጥመን የሚችለው ብዙ ጊዜ consider የማናደርገው plus ተጫዋቾቹም ለእናንተ ለአሰልጣኞች ላይነግሩ የሚችሉት ይሄ concussion የሚባል ነገር አለ። ምንድነው? በተለይ በተደጋጋሚ የጭንቅላት መጋጨት፣ even ኳስ ቴስታውም ሊሆን ይችላል። በጣም በ speed ምናምን ስትሮጥ ራሱ የጭንቅላት መወዛወዝ ጋር ምናምን በተገናኘ ይሄ የራስ ምታት፣ ይሄ dizziness፣ ድንዝዝ ማለት፣ nausea፣ ይሄ ማቅለሽለሽ፣ ማስታወክ ምናምን ባህሪያቶችን፣ ከ memory ማጣት ጋር የማስታወስ እንትኖችን ምናምን miss ማድረግ ምናምን ምልክቶች የሚታዩባቸው ሌሎች በእግር ኳሱ የሚጠቀሱ ጉዳቶች ናቸው። እነዚህም ጉዳቶች አሉ። ያው ይሄንን ይመስላል ያለው ጉዳት። በተቻለ መጠን እንዴት እናክማቸዋለን ምናምን ካልከኝ ያው ሕክምናዎቹን ቀድሜ ስላብራራው መጀመሪያ ጉዳቱ እንዳይደርስ ሶስት ነገሮችን ብናስቀድም አሪፍ ነው። ጠንካራ የሆኑ ጡንቻዎችን በተለይ off እንትን ላይ ምንድነው ስሙ ይሄ off season ላይ በተቻለ መጠን እንትን አለማድረግ፣ ያው በጣም ረጅም ሰዓት break አድርገህ ወይ ደግሞ ተኝተህ አለመዋል፣ at least እንቅስቃሴው ላይ መቆየት አለብህ። Resistance training ኦችን ይሄ በተለይ ከ weight lifting ምናምን ጋር የተለያዩ ጡንቻዎቻችንን ለማጠንከር መሞከር ነው። በተለይ quad ኣችንን፣ hamstring፣ calf ምናምን የሚባሉ እግር ኳስ ላይ በጣም የምናውላቸው እንትኖች ስለሆኑ እነሱን ለመጠቀም በደንብ መሞከር አለብን። ሌላኛው በተቻለ መጠን hydration፣ ይሄ dehydrate ማድረግ የለብንም። ሰውነታችን በየመሃሉ ቢጠማንም ባይጠማንም ራሳችን እያስታወስን sip of water ትንሽዬ መጎንጨት አለባቸው ስፖርተኞች ጉዳት እንዳያጋጥማቸው። ይሄን ይመስላል። Already ካጋጠማቸው ግን ያው ማድረግ ያለባቸውን ስለተናገርኩ።
አዎ፣ by the way እንደነገርኳችሁ በደንብ ስራዎቹን የእሱ account ላይ ሄዳችሁ ማየት ትችላላችሁ። በመጨረሻ ግን ለእንደዚህ እንደ ፊዚዮቴራፒ አንጻር ስንመለከት ለእግር ኳስ ተጫዋቾች፣ በተለይ ደግሞ ኢትዮጵያ ውስጥ ብዙ ስለ ፊዚዮቴራፒ እውቀት የሌላቸው ተጫዋቾች በጣም ብዙ አሉ። በታዳጊነት በቃ እንዲህ በዘለመደ አይነት አጨዋወት አላ ይጫወታሉ። ከተጎዱ በቃ ዝም ብሎ ይቀጥሉበታል። ከተወተወ ነው፣ ካልተወ ይቀጥሉበታል ዝም ብሎ። እና ምን አይነት ምክር ልትሰጥ ትፈልጋለህ ለእነዚህ አይነት ተጫዋቾች? እና መናገር የምትፈልገውም የፈለግከውን ነገር ካለ መናገር ትችላለህ። አያይዘህ።
አመሰግናለሁ። ምንድነው መሰለህ፣ ለልጆቹ እኔ ልመክራቸው የምችለው ነገር ያው ምንድነው መሰለህ፣ አሁን ጉዳቱ እንዳጋጠማቸው እረፍት ሲያደርጉ ነው በነገራችን ላይ የሚሻላቸው። ያው እረፍት ሲያደርጉ ማለት ነው በራሱ ይመለሳል። Basically ብዙ የከፋ ጉዳት አይደለም፣ ወይ ደግሞ mild ወይ ደግሞ ደረጃ 1 የምንላት መጠነኛ የሆነች ጉዳት ነች። ትንሽዬ ህመም ታሰማናለች። በተወሰነ የእረፍት ጊዜ recover ሊያደርጉ ይችላሉ። በተቻለ መጠን ስፖርተኞችን የምመክራቸው ነገር balanced የሆነ፣ proportionately balanced የሆነ ጡንቻ muscle ኦችን build ለማድረግ መሞከር ነው ጊዜው ባላቸው ሰዓት። በተለይ off season ላይ recovery time ኣቸውን በደንብ በአግባቡ መጠቀም አለባቸው recover ለማድረግ። Recover ሲያደርጉ ደግሞ inactive ሆኖ መቆየት የለባቸውም። Inactive ሆኖ ከመቆየት ይልቅ እንትን ማድረግ አለባቸው፣ like አንዳንድ እንቅስቃሴዎች ላይ በመቆየት ራሳቸውን ማብቃት ምናምን መቻል አለባቸው። በቃ ያው ከሞላ ጎደል ብዙዎቹን ቀድሜ ስለተናገርኳቸው ነው እንትን ማለት ያልቻልኩትኝ። ከዛ ውጪ በመጨረሻ ያው መናገር የምፈልገው አንተም በግሌ ማበረታታት እፈልጋለሁ። በጣም ጎበዝ ነህ። ለዛም ነው ያው ቃል ገብቼ ለመምጣት እንትን ያልኩትኝ። በርታ። ሌላው ግን ምንድነው መሰለ፣ ያው በዚሁ አጋጣሚ promise እንድገባልኝ የምፈልገው ምንድነው መሰለህ፣ እግር ኳስ አሰልጣኝ ነህ አይደለ?
አይ፣ አሰልጣኝ ሲሆን እንደዚህ just experience share የማድረግ ነኝ። ከዚህ በፊት በክለቦች ኳስ ተጫዋች ያሳለፍኩና በጉዳት ምክንያት ነገር ነው ያቆምኩትና እንደዚህ experience share የሚያደርግበት የዩቲዩብ እና የቲክቶክ account ነው የከፈትኩት።
በጣም ጥሩ፣ በጣም ጥሩ። አይ ዲጂታሉም ይሄ እንትኑ ላይ electronic market ኡ፣ ይሄ digital market ኡም ላይ መምጣት በጣም ጥሩ ነው። አንደኛ ነገር በጣም እንዳልኩት ከመጀመሪያ መግቢያ ላይ እንዳልኩት የሆነን part ኢትዮጵያ ውስጥ በተለይ የሆኑ ሰዎች ከያዙት ቶሎ አይለቁም። ማለት አሁን ለምሳሌ ሚዲያውን transfer አድርጎ የሚሰጥ ሰው አይኖርም። የሆነ actor ሁልጊዜ ቪዲዮ ላይ ካየ the same way ሁልጊዜ ያንኑ actor እያየ እድሜ ልክህን የምትኖረው እንጂ። ለዛ ነው በነገራችን ላይ ኢትዮጵያ ውስጥ ብዙ ጊዜ እድሜ phobia ለምን እንዳለበት ታውቃለህ? ሰው እድሜ የሚፈራው፣ መናገር የሚፈራው ጡረታ መውጣት ስለማይፈልግ ነው። ማለት ለምሳሌ አሁን አንድ ቢሮ 60 ምናምን ዓመት አልፎት 70 ዓመት ሞልቶት ራሱ እድሜውን ቀንሶ 55 ምናምን 53 ብሎ ረጅም ረጅም እድሜ ቢሮ ውስጥ የሚቆይበት ዋነኛ ምክንያት ስራውን መልቀቅ ስለማይፈልግ ነው። እና የማስበው እኔ ምንድን ነው መሰለህ፣ አሁን energetic የሆኑ እንዳንተ በዲጂታሉም በስፖርት ቦታውም አካባቢ ሰዎች፣ ለሀገሪቷ የሚጠቅሙ ሰዎች መጥተው ብዙ አስተዋጽኦ ማድረግ አለባቸው ለዚች ሀገር። ብዙ ልጆች ተቀብረው የቀሩበት ሁኔታዎችን ስለማቅ ማለት ነው። በተለይ በእግር ኳሱ ምን ሆነ መሰለህ፣ even ትንሽ ወንድሜ ጭምር ነበር እና either በዘመድ ወይ በገንዘብ ወይ በሆነ ነገር ምናምን ነገር ካልሆነ ገብተህ ልጆቹ አቅም እያላቸው ሀገራቸውን ከሀገራቸውም አልፎ ዓለምን መጥቀም የሚችሉ ልጆች ተቀብረው ሱሰኛ ሆነው የቀሩ ልጆችን personally ስለማቅ፣ አዎ ምናልባት ገባ እነዚህ ልጆች በአቅማቸው ብቻ evaluate ተደርገው አቅምና አቅማቸውን ብቻ consider አድርገን አቅማቸውን ችሎታቸውን ብቻ አይተን ወደፊት የምናመጣባቸውን ጊዜያቶች እጠብቃለሁ፣ ተስፋ አደርጋለሁም። እና እንዳልኩህም ነገር በርታ። በጣም አመሰግናለሁ። በጣም ቆንጆ
በጣም አመሰግናለሁ። የበለጠ ደግሞ የማመሰግነው ከተጣበበ ጊዜ፣ እንግዲህ ነገረኛል ምን ያክል የተጣበበ ጊዜ እንዳለ እና ከዛ ውስጥ ሰውተህ ይህን interview ለማድረግ ፈቃደኛ ስለሆንክ በድጋሚ በጣም አድርጌ በተመልካቾቹም ስም ላመሰግን እወዳለሁ። እና ሲቀጥል ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። ተመልካቾች፣ ከቪዲዮ የተጠቀማችሁት ነገር ካለ እንደተለመደው like፣ ለጓደኞቻችሁ share አድርጉ። Subscribe የምትል ቀይ ምልክት አለች፣ እሷን ነክታችሁ የደውል ምልክቷን ተጫኑ። የእሱንም account ከስር አስቀምጥላችኋለሁ፣ እየገባችሁ follow ማድረግ እንዳይረሳ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ አደረሰን እያልኩኝ እሰናበታችኋለሁ ማለት ነው። ስለዚህ በቀጣይ ቪዲዮ እስክንገናኝ
የገና ጥምቀት ባለው ባለው ሲወጣ።
ታቦቱ ባልነው ባለው ጸበሉን ተረጭተ ባልነው ባለው ባህረ ጥምቀቱ።